ሰላም ሰላም ውድ የዩቲዩብ ተከታታዮቼ ሰላም፣ እንዴት ናችሁ? ሰላማችሁ ብዝት ይበል። እንዴት ናችሁ? ደህና ናችሁ ወይ? እና ዛሬ ደስ ብሎኝ ነው የመጣሁት ማለት ነው። እሱም ምንድን ነው ካላችሁ ዩቱቤ monetize ሆኖልኛል እና በዚህ አጋጣሚ እግዚአብሔርን ለማመስገን እና እናንተን ለማመስገን ነው የመጣሁት ማለት ነው። እንግዲህ ዩቱቤን ከጀመርኩ 9 ወር ሞልቻለሁ ማለት ነው። 9 ወር ሞልቻለሁ። እንግዲህ ሁኔታዎች ስለማይመቻቹ እንግዲህ ታውቃላችሁ ዩቱብ ያው በጣም ከባድና አስቸጋሪ ነው። ግን በዛ ሁሉ ፈተና ውስጥ ሁሉ አልፌ በርትቼ ጠንክሬ ተስፋ ሳልቆርጥ በቃ ሁሉ ነገር ሲቀንስብኝ እኔም ሳላማርር እዚህ ደርሻለሁ። Monetize ሆኖልኛል ማለት ነው። እግዚአብሔር የተመሰገነ ይሁን። እንግዲህ እናንተ monetize ልትሆኑ የተዘጋጃችሁ፣ YouTuber ለመሆን የተዘጋጃችሁ ልጆች ወይ ደግሞ እህቶቼ ወንድሞቼም ብትሆኑ እናንተ ምንድን ነው የሚጠበቅባችሁ? እኔ ብዙ የተሳሳትኩት ነገሮች አሉ ካለማወቅ የተነሳ ማለት ነው። ምንድነው? አንደኛ ቪዲዮ ስሰራ አንዳንድ ቦታ ላይ ስቀርጽ ማለት ነው silent መጨረሻ ላይ silent ይሆንብኛል ማለት ነው። Screen እንደዚህ screen ስለ ትምህርቶች ምናምን ስናገር screen ስቀርጽ record ሳደርግ silent እየሆነብኝ እኔ ዝም ብዬው በቃ ምንም ችግር የለውም መጀመሪያ ላይ አውርቻለሁ ብዬ እንደዛ አይነት ነገሮች upload አድርጌ ነበረ። እነሱ በጣም ነው ዋጋ ያስከፈሉኝ ማለት ነው። የሌላ copy ም ነበረብኝ፣ አንድ ቪዲዮ ነው መሰለኝ ኮፒም ነበረብኝ። እሱን ሳስተካከል ሳጠፋ እነዚህ የየትኛውም ቪዲዮ እናንተ አንድና አንድ መጠንቀቅ ያለባችሁ ምንድን ነው፣ አብዛኛ ልጆች አያለው ከሌላ social media ላይ እያመጣችሁ የምትፖስቱ ልጆች ማለት ነው። ያንን ዩቱብ በጭራሽ በጭራሽ አይቀበለውም። ያንን በጭራሽ ከቲክቶክ መዝሙር ምናምን የትኛውንም ነገር አምጥታችሁ ከፖሰታችሁ ዩቱብ ላይ ዩቱብ አይቀበላችሁም። ምናልባት action እያደረጋችሁ ከቲክቶክ ያመጣችሁትን እንደዚህ ጎን ለጎን ወይ ደግሞ እያስቆማችሁ እራሳችሁ ጣልቃ እየገባችሁ እያወራችሁ እንደዛ ሊቀበላችሁ ይችላል። ግን አብዛኛ እህቶቼ ላይ አያለው አሁን እንትን ከቲክቶክ ላይ መዝሙር የተለያዩ ሙዚቃዎች ምናምን አብዛኛ ከቲክቶክ ላይ ነው የሚመጣው። እንግዲህ ከቲክቶክ ላይ እያመጡ እየፖሰታችሁ ያላችሁ ልጆች ያንን አጥፉ። ያንን ካላጠፋችሁ መቼም ቢሆን ዩቱባችሁ monetize አይሆንላችሁም ማለት ነው። ሁለተኛ ደግሞ ዩቱብ live ላይ ትገቡና live ትገቡና ማለት ነው silent ከፍታችሁ ዝም የምትሉ ልጆች ማለት ነው። እሱም በጭራሽ አይቀበለው። ዩቱብ እንዲህ ስናየው እንደዚህ ስናይ ሰው ሲሰራ ሲያወራ ምንድነው አውርተው አይደል እንደሚያገኙት በጣም ቀላል። እኔ አሁን ዩቱብ በጣም ቀላል ቀላል ስራ ነበር መስሎ የሚታየኝ ማለት ነው። ግን እንደ ዩቱብ ከባድ ስራ የለም። ዩቱብ በጣም ነው የሚከብደው። እናንተን ወይ ደግሞ ለማስነፍ ምናምን አይደለም፣ እንድትጠነቀቁ ነው። ግን ይሄን ነገር ከተጠነቀቃችሁ በጣም ቀላል ነው። አንደኛ የሌላ ቪዲዮ አለመፖሰት፣ ጭራሽ በጭራሽ 75% ይፈቅዳል ይላሉ እንጂ በጭራሽ የሰው እንዳይኖርባችሁ። እኔ እንዳለ ነው ጥርግ አድርጌ ያጠፋሁት። ከ80 ምናምን ጋር ከ100 ምናምን ቪዲዮ በ70 ወደ 76 ነው የመለስኩት ማለት ነው። ወላ ሰዓት ሁሉ ቀንሶ በዛ ቪዲዮ አማካኝነት live ገብቼ silent ሆኖ ኔትወርክ ተቋርጦ waiting እያለ ደግመን እየገባን አሁን ለምሳሌ እንገባለን፣ ስርጭት ሳይሰራጭ እናቆማለን። ከዛ እናቆምና እንደገና ደግሞ ያንኛው ምንም ነገር ሳናደርገው እንደገና ደግሞ live እንገባለን ማለት ነው። በዛ ሰዓት ያ ነገር ውስጡ save ይሆናል። ያን ነገር ምንድን ነው direct እናንተ አንደኛው waiting ብሎ ዋይፋይን ከተቋረጠባችሁ ወይም ኢንተርኔት ከተቋረጠባችሁ በኋላ ሁለተኛውን ከገባችሁ በኋላ ጨርሳችሁ ስታበቁ ቅድም waiting ብሎ የተበላሸባችሁን ቪዲዮን ወዲያውኑ አጥፉት። YouTube Studio ግቡና content የምትለዋለች content ላይ ግቡና copyright ም ከሆነ ያሳያል፣ copyright ይላችኋል። Waiting ም ይሄ ያልተሳካ ስርጭት ማለት ነው። እሱም ከሆነ እሱን ያስቀምጥላችኋል። እሱን አጥፉ። እሱን ካጠፋችሁ ቪዲዮአችሁን አስተካክላችሁ ከሰራችሁ ማንኛውንም መሆን ትችላላችሁ ማለት ነው። የራሳችሁ ቪዲዮ ከሆነ ሰው ምን ይለናል እንደዚህ ገብተን ቪዲዮ የምንቀረጸው ምናምን የምትሉ ከሆነ በድምፅ ብቻ ማድረግ ትችላላችሁ። የራሳችሁን ክላሳችሁ ገብታችሁ ማውራት የፈለጋችሁትን ነገር ክላሳችሁ ከገባችሁ በኋላ ራሳችሁ ሳታሳዩ ማውራት በድምፅ ብቻ ማውራት ትችላላችሁ። ያው ኮምፒውተር ላይ የራሳችሁ ድምፅ እንደሆነ YouTube በደንብ አድርጎ ነው የሚያውቀው ማለት ነው። እንኳን ድምጻችንን የምንናገረው ቃላታችንን ራሱ YouTube ይተረጉማል ማለት ነው። ያንን አድርጎ ሌላ ምንድነው እኔ የተሰቃየሁት ስቃይ እንዳትሰቃዩ ነው። በቃ እኔ ቪዲዮ ነው የደለትኩት። በጣም ቪዲዮ ደልቻለሁ። መደለትም ነበረበት። እንግዲህ ይሄን ነው የምላቸው። ቪዲዮ ስትሰሩ ስርጭት ስታደርጉ ቶሎ ቶሎ ጀምሩ። ልክ live እንደገባችሁ ሰላምታችሁን ጀምሩ። አንዳንድ ልጆች YouTube ስልካቸውን ይከፍቱና ጸጥ ይላሉ፣ ሰዓት ይቁጠርልን ብላችሁ ማለት ነው። እሱ ሰዓት የማይቆጥርላችሁም ጭራሹንም ዩቱባችሁን ያበላሽባችኋል፣ ወይ ደግሞ ያጠፋባችኋል፣ ወይ ደግሞ monetize እንዳይሆን ያደርጋችኋል ማለት ነው። እንግዲህ monetize ለመሆን ደግሞ የሚያስፈልጉ ነገሮች እንግዲህ አንደኛ ቪዲዮ ነው ብያችኋለሁ። ቪዲዮአችሁን ማስተካከል ነው። ሁለተኛ ሰዓታችሁ monetize፣ አንድ ሰው monetize ለመሆን ሰዓቱ 4000፣ subscribe ደግሞ 1000 መሙላት አለበት። ከዛን ይሄን ከሞላ በኋላ እንግዲህ ከገባችሁ ይሄን ከሞላችሁ በኋላ እዛው ጋር አለላችሁ ይታያል። እዛው ጋር Chrome ላይ ገብታችሁ Chrome ላይ ከገባችሁ በኋላ የዶላር ምልክት ተነኩና YouTube ላይ ከገባችሁ በኋላ ከዛን YouTube Studio ላይ ትገባላችሁ። Chrome ትገባላችሁ፣ YouTube Studio ትገባላችሁ። ከዛን የተለያዩ ነገሮች ይመጣሉ። ከዛ መጨረሻ ላይ የዶላር ምልክቷን እሷ ስትነኩ subscribe ኣችሁ እንደሞላ፣ ሰዓታችሁ እንደሞላ፣ part two ደግሞ የሚባል አለ። እዛው ጋር part two ትሞላላችሁ። እሱ ምንድነው? ኢሜላችሁ እሱ ስትነኩ part two ኢሜላችሁን ያሳያችኋል። ከዛን የዛን የኢሜይላችሁን password ትሞላላችሁ እዛ ጋር። እሱን ከሞላችሁ በኋላ እንግዲህ done ራሱም right አድርጎ በቃ እሱ process ኡ ያልቃል። ከዛን ሰዓታችሁና subscribe ኣችሁ ከሞላ እዛችሁ ጋር apply አድርጉ ይሏችኋል ማለት ነው። እንግዲህ apply ስታደርጉ የሚሞላ ፎርሞች አሉ። በጣም ቀላል ናቸው። አሁን ሰው የሚለው ሰዓት ከሞላው subscribe ከሞላው ማን ነው money እንዲሆን ወይ ደግሞ apply ማን ያደርግልኛል የሚባለው በጣም ቀላል ነው፣ ማንበብ ከቻላችሁ ማለት ነው። እና እዛች ጋር part one እዛች ጋር ጽሁፍ ይመጣል ተደርድሮ ወደ ላይ ወደ ታች ታደርጉና እሱ ጋር right ታደርጋላችሁ። እሱ done ያደርግላችኋል። በጣም ቀላል ነው። እንግዲህ እኔን የምታቁኝ monetize ለመሆን ስትዘጋጁ ሰዓታችሁና subscribe ኣችሁ ሲሞላ እኔም በውስጥ ልታናግሩኝ ትችላላችሁ ማለት ነው። ወይ ደግሞ ቁጥሬን የማታውቁ ልጆች ከስር ጻፉልኝ፣ በቁጥር ሳይሆን በፊደል ጻፉልኝ ማለት ነው። ቁጥራችሁን በፊደል ጻፉልኝ፣ በቁጥር ሳይሆን 1 2 3 ምናምን ብላችሁ ሳይሆን በፊደል ጻፉልኝ። እኔ እንደዛ ገብቼ ልረዳችሁ እችላለሁ ማለት ነው። እና የሚያስፈልጋችሁ ደግሞ ሌላ ምንድነው? ፖስታ ቁጥር ነው። ፖስታ ቁጥር ያስፈልጋችኋል። ግዴታ አይደለም ግን ቢኖር አሪፍ ነው። ፖስታ ቁጥር መለያ ማለት ነው። ሰው ሀገር ሆናችሁ ከሆነ monetize የምትሆኑት የሚቀበልላችሁ ሰውዬ ፖስታ ኮድ ራሱ ሊያወጣላችሁ ያስፈልጋል ማለት ነው። እናንተ ሰው ሀገር እስካላችሁ ድረስ እኔ አሁን ያለሁት እዚህ ቦን ነው ያለሁት። በእህቴ እህቴን ሄደሽ አውጪልኝ አልኳት፣ ሄዳ ወጣችልኝ ማለት ነው። በእሷ ስም ዩቱቤን በእሷ ስም አድርጌ በከፈትኩት ስም አይደለም፣ የከፈታችሁትን ማንኛውም ማንም ችግር የለውም ስም አይደለም። የከፈታችሁት ስም ትክክለኛ ስማችሁ ላይሆን ይችላል። ትክክለኛም ሊሆን ይችላል፣ ትክክለኛም ላይሆን ይችላል። ችግር የለውም። የቻናሉ ስም ችግር የለውም። ግን የሚቀበልላችሁ ስም ወይ ደግሞ monetize ሲሆን የሚገባው ስም ግን ትክክለኛ ስም ነው መሆን ያለበት ማለት ነው። ለምን ቢባል ብር መስራት ስለሚጀምር ብሩን የሚቀበለው ሰው በትክክለኛ ስሙ ወይ ደግሞ በስሙ ምንድን ነው ይሄ የሚባለው ባንክ ቤት የሚቀበሉበት በሱ ስለ በአካውንቱ በራሱ በአካውንት የአካውንቱ ስም ደግሞ የራሱ ስም ስለሆነ የባንክ ቁጥር ማለት ነው። በዚህ ስሙ ትክክለኛ መሆን አለበት። ትክክለኛ ሰው ለምሳሌ አሁን እዚህ ሆኜ እኔ በእህቴ አስገባው፣ የእህቴ ስም ነው ያስገባሁት እዛ ላይ ፖስታ ቁጥሩም የሷ ነው። ስልክ ቁጥር አላስገባውም። ማስገባትም አለማስገባትም ይቻላል። ያው ኢትዮጵያ ስለሆነ እናንተ ግን አስገቡ። በቃ ከሄዳችሁ በኋላ ግን መቀየር ትችላላችሁ። ከሄዳችሁ በኋላ እራሳችሁ እዛ ስትሆኑ ስም መቀየር ይቻላል። ሁሉን ነገር መቀየር ትችላላችሁ። ምንም ችግር አያመጣውም። እሱ ይሳካላችሁ እንጂ ችግር የለውም ማለት ነው። እንግዲህ ጥያቄ ካላችሁ በ comment ስር አስቀምጡልኝ። የተለያየ ቪዲዮን ይዤላችሁ ቀርባለሁ። አስተማሪ የሆነ ስለ ዩቱብ የትኛውንም ነገር ይዤላችሁ እመጣለሁ። እንግዲህ እንደሚታወቀው ቪዲዮን ካያችሁ ዩቱብ ቪዲዮ upload እንዴት እንደሚደረግ፣ verify እንዴት እንደሚደረግ ሙሉ ከዚህም በፊት አስቀምጬላችኋለሁ። አሁንም እንግዲህ የተለያየ ራሴም እየተጠቀምኩ ለእናንተም እንዲጠቅማችሁ የተለያየ ቪዲዮን ይዤላችሁ እመጣለሁ። እናንተ like፣ share፣ subscribe አድርጉኝ። እንግዲህ monetize ስለሆንኩ ብቻ ገና የእናንተ ድጋፍ ያስፈልገኛል። ምክንያቱም monetize የሚባለው ስም ብቻ ስለመጣ ተከፋይ መሆንኩ አይደለም። ገና ከዚህ በኋላም ትልቅ ስራና የእናንተ ድጋፍ ያስፈልገኛል። Like፣ share፣ subscribe ማድረግ አትተው። እዚህ ያደረሰኝን እግዚአብሔርን በጣም አመሰግናለሁ። የምር በጣም ነው የማመሰግነው። ብዙ ፈተና ውስጥ እያለፍኩ በሰው ቤት ታውቃላችሁ እንግዲህ በሰው ቤት እየሰራን ለዓላማ እስከሆነ ድረስ ወደፊት ነው እንጂ ወደኋላ ማለት የለባችሁም። ዩቱባችሁ የተበላሸባችሁ ሰዎች ተስፋ ቆርጣችሁ የእንትን ያላችሁ፣ እኔ ዩቱብ ከአንዴም ሁለት ሶስቴ ነው የከፈትኩት። ሶስተኛው ላይ ነው መሰለኝ የተሳካኝ። ሶስተኛ ይሁን አራተኛውን create ያደረኩት አራተኛ ነው። ይሄ አራተኛ ዩቱቤ ነው ማለት ነው create ያደረኩት። ግን ተስፋ ሳልቆርጥ እግዚአብሔር የተመሰገነ ይሁን እዚህ ደርሻለሁ። የወደፊቱንም እሱ ያውቃል። በርቱ፣ ጠንክሩ እህቶቼ። እንግዲህ ምርጥ ምክር ነው ብዬ አስባለሁ። ሌላ የምትጠይቁኝ ጥያቄ ካላችሁ comment ስር ጻፉልኝ። ስላዳመጣችሁኝ አመሰግናለሁ። ሰላም ሁኑ። እንግዲህ ሁላችሁንም ያሰባችሁትን ያሳካላችሁ፣ የጎደለውን ይሙላላችሁ። በርቱ፣ ጠንክሩ። ያልፋል። ማልፍ ቀን የለም። ያልፋል። ሁሉም ነገር ይሳካል በጊዜው። ምክንያቱም እኛ ቆመን በቃ እድሜ እግዚአብሔር ይስጠን ጤና ይስጠን እንጂ እማልፍ ችግርም የለም፣ እማልፍ መከራም የለም፣ የማይመጣ ጥሩ ቀንም የለም። ይመጣል፣ ቀን ይመጣል፣ ቀን በቀን ይተካል። ዛሬ መልካም ቢሆን ነገ መጥፎ፣ ዛሬ መጥፎ ቢሆን ነገ መልካም ይሆናል። ዛሬ መልካም ቢሆንም ደግሞ ነገ መጥፎ ይሆናል።
በፈተና ውስጥ ሁሉ እግዚአብሔርን እያመሰገናችሁ ወደፊት እንጂ ወደ ኋላ እንዳትሉ እህት ወንድሞቼ፣ ሰላም ሁኑ። ወዳችኋለሁ። Bye bye። ሰላም ሁኑ።